በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ይህንን ጊዜ እንድንባረክበት ወዶ ፈቅዶ ስለሰጠን ክብርና ምስጋና ለቅዱስ ስሙ ይሁን። እንኳን አደረሳችሁ። ዛሬ እንግዲህ የደመራ በዓልን የ2014 ዓመተ ምህረት የመስቀል በዓልን ለማክበር በዚህ በዋሽንግተን ዲሲ በደብረ መድኃኒት መድኃኔ ዓለም ቤተክርስቲያን ነው የምንገኘው። የዛሬው አገልግሎታችን የሚያተኩረው ስብከት ላይ አይደለም፣ የሊቃውንት አንድምታ መጽሐፍ ንባብም ላይ አይደለም። እስቲ ዛሬ ደግሞ በዓል የሚያከብሩ ምእመናንን እንጎብኛቸው፣ እናያቸው። በዓል እንዴት ነው የሚከበረው? ሰው ለበዓሉ እንደሚገባ ሆኖ ያከብራል። እንዲሁ ብቻ በዓላት በመጡ ቁጥር ደግሞ ቀን እየቆጠረ በዓል የሚያከብር አካል ወይም ደግሞ ምእመናን አሉና ይሄንን ጥቂቶችን ለማየት እንሞክራለን። ወደ እነሱ ነው የምንሄደው። እህቴ እንደምን አለሽ? እንዴት አለሽ? ይቅርታ አገልግሎት ላይ ነንና አንድ ሁለት ደቂቃ interview ላድርግሽ። መንፈሳዊ አገልግሎት ነው፣ ሌላ ነገር አይደለም።
ሚዲያ ላይ የሚለቀቅ ነገር ነው።
ሚዲያ ላይ የሚለቀቅ ነው። አዎ።
ከይቅርታ ጋር።
እለፊ። እናመሰግናለን። እሺ፣ ከዚህ እንጀምር። ወንድሜ እንደምን አለ? መንፈሳዊ አገልግሎት ነው ይሄና።
አንድ እነዚህን ሰዎች ልመልሳቸው።
ሂድ፣ እሺ፣ ሂድ። እንግዲህ ሰዎች እየመጡ ነው። እስኪመጡ ድረስ እናያለንና ዛሬ መስቀልን ነው የምናከብር ያለ ነው። መስቀልን ስናከብር በየዓመቱ መስቀልንም ጥምቀትንም ልደትንም ትንሣኤንም በዓላትን ሁሉ እናከብራለን። በእውነት ስንዷ እመቤት ቅድስት ቤተ ክርስቲያናችን አምላካችን ቅዱስ እግዚአብሔር ለቅዱስ ያሬድ በሰጠው በረከት በዜማዋ፣ በቅኔዋ፣ በማህሌቷ፣ በአንድምታ ምስጢሯ፣ በአገልግሎቷ ሁሉ ምእመናንን ትባርካለች፣ ለዓለም ትታያለች፣ ከእግዚአብሔር ጋር ታገናኛለች፣ ትባርካለች፣ ጸጋን ታሰጣለች። የዚህ ሁሉ ባለቤቶች ነን። ይህን የሰጠን አምላክ አበው እግዚአብሔር ይመስገን። ነገር ግን እግዚአብሔር የዚህ ሁሉ ባለቤት አድርጎን ሳለ እኛ ደግሞ ለዚህ አገልግሎት ምቹ እንድንሆንለት ይፈልጋል። መንገዶች አሉ የሰጠን መንገዶች። የመጀመሪያዊቱ መንገድ ሃይማኖት ናት። የሃይማኖት ችግር የለብንም። በምግባር ግን ስንሄድ ንስሐ ገብተን ለቅዱስ ሥጋው ለክቡር ደሙ እንድንበቃለት ይፈልጋል እግዚአብሔር። ይህንን ግን ብዙ ጊዜ አናደርግም። በዓል አክባሪዎች ብቻ ነን እና ጥቂት ሰዎችን በዚህ ዙሪያ ቅድም እንደተነጋገር ነው ዛሬ ለበዓሉ የታደሙትን ምእመናን እናናግራለን። በዚያ በኩል አገልግሎቱ አለ እንደምታዩት ወደዛ መሄድ ይጠበቅብኛል። ነገር ግን ለዚህ በዓል የመጡ ምእመናን ምን መስለው ነው የሚመጡት የሚለውን ጥቂቶቹን ለማየት እንሞክራለን። በዚህ ጸጋ የጎበኘን ይህንን ጸጋ እኛ ብንበድለውም ብንደክምበትም ያላሳጣን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እስከዛ ጥቂት መልእክት ልንገራችሁ። መስቀልን ስናከብር መስቀል ሰላም ነው። መስቀል የዘላለምን ሕይወት ያገኘንበት የድል ምልክታችን ነው። ይህንን የድል ምልክታችንን ደግሞ በኃጢአት ልናርቀው፣ ልናደክመው ወይም ደግሞ ከኛ ልናስወግደው አይገባም። እስቲ ወደዚሁ እንለፍ። ወንድሜ እንደምን አለ? መንፈሳዊ አገልግሎት ነው። አንድ ሁለት ጥያቄዎች ጠይቅህ ትፈቅዳለህ? እሺ፣ ያው ቀረጻ ነው፣ ቀረጻ ነው። ክርስትና ስምህ ማን ነው?
ወልደ ገብርኤል።
እግዚአብሔር ይባርክ። የአንገት ክር አለ? ማህተም አለ? ማየት ይቻላል? በጣም ጥሩ፣ በጣም ጥሩ። ንስሐ ከገባ ምን ያህል ጊዜ ሆነ?
ትንሽ ትንሽ ጊዜ።
ትንሽ ጊዜ ግምት ንስሐ አልገባህም ብለን እንውሰደው፣ ጊዜው ከሄደ። እሺ፣ ንስሐ አባት ይዘሃል በአቅራቢያ?
አሁን አልያዝኩም፣ በቅርብ ነው የመጣሁት።
በጣም ጥሩ። እሺ፣ እንግዲህ ዛሬ ይህን በዓል ስታከብር እግዚአብሔር ለአንተ ያለው መልእክት ያው ለቀረጻው ፈቃደኛ ስላልሆንክ ነው፣ መልክ እንዲታይ ስላልፈቀድክ፣ ስለዚህ ድምጽ ብቻ ነው የገባው። ዛሬ በዚህ በዓል እግዚአብሔር ለአንተ ያለው መልእክት በቅርቡ ፈጥነህ ንስሐ አባት ይዘህ ባለህበት በሚቀርብህ ንስሐ እንድትገባና እግዚአብሔር የሚፈልገው እኛ ገንዘባችንን ዶላራችን እንሰጣለን፣ እንዲህ በዓል ሲሆን እናከብርለታለን። ይሄን ይፈልገዋል እግዚአብሔር። ከዚህ በላይ ግን በጣም የሚደሰትበት ንስሐ ገብተን በስጋውና በደሙ ማህተም ስንታተም ነውና ይህን እንድታደርግ ቤተክርስቲያን መልእክቷን ለአንተ ዛሬ ነግርሃለች። እግዚአብሔር በአገልጋዩ በካህኑ ዛሬ ነግሮሃል። ሕይወትን እግዚአብሔር ይባርክ። እንግዲህ ለቀረጻው እንዲታዩ ለሚፈልጉ እየታዩ፣ እንዲታዩ ደግሞ ለማይፈልጉ ሳይታዩ በድምጽ ብቻ ይሆናል ማለት ነው። ይሄ የእነሱ መብት ነው። የመብትና የነጻነት አምላክ እግዚአብሔር ነጻነትን በሁሉ መንገድ ሰጥቷል። ግን ነጻነታችን ለኃጢአት፣ ነጻነታችን ለሞት፣ ነጻነታችን ለውድቀት፣ ነጻነታችን ከእግዚአብሔር ለመራቅ እንዳይሆን ነው ልንጠነቀቅ የሚገባው። ምእመናን እየመጡ ነው። እስከዛ አሁንም ወደ መስቀሉ በዓል እንመለስ። እንግዲህ መስቀልን ስናከብር የተወደዳችሁ ምእመናን።